ኢትዮጵያዊ ሱራፊ የአቡነ ተክለ ሃይማኖት የሕይወት ታሪክና አስተዋጽኦ በሚል ርዕስ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ያዘጋጀውን መጽሐፍ ከስነ ምግባር እይታ አንጻር ተመልክቼ የራሴን ግምገማዊ ምልከታ እንዳቀርብ ስለተጋበዝኩኝ ከልብ አመሰግናለሁ። ስለ ጻድቁ አባታችን የቅድስና ሕይወትና መንፈሳዊ ተጋድሎ የሃጊዮግራፊ የምንለው በዘመናዊ የሥነ ጽሑፍ ስርዓት በእንደዚህ መልክ መቅረቡ ብዙ የሚናገራቸው ነገሮች አሉ። አንደኛ፣ አዲሱ ዘመናዊ ትውልድ የጻድቁን ማንነት በአፈ ታሪክነት ሳይሆን ገሃዳዊ እውነት መሆኑን እንዲረዳ ያደርገዋል። ብዙ ጊዜ ስለ ቅዱሳን ፍጹም መንፈሳዊ ሕይወት ስንናገር ከእነሱ ሕይወት እየራቅን እየራቅን ስለመጣን የእነሱ ሕይወት እውነት እውነት አይመስለንም እና ወደ አፈ ታሪክነት እንወስደዋለን እና ይህ አለመሆኑን በእርግጥም የተፈጸመ ገሃዳዊ እውነት መሆኑን የሚያሳይ የሚያስጨብጥ ነው። ሁለተኛው የአቡነ ተክለ ሃይማኖት ማንነት በተለይ ዛሬ ገዳማት እየተፈቱ ባሉበትና አባቶች መነኮሳት በዓታቸውን እየለቀቁ ወደ ከተማ መፍለስ በጀመሩበት ዘመን ጊዜ ላይ መጻፉ የአባታችንን አሰረ ፍኖት የሚከተሉ አባቶች ዳግም እንዲፈጠሩ፣ የምንኩስና ሕይወት የምናኔ ሕይወት እንደገና እንዲንሰራራ የራሱ የሆነ ትልቅ አስተዋጽኦ ያደርጋል ብዬ ተስፋ አደርጋለሁ። መጽሐፉን አንብቤ ያዘጋጀሁትን ግምገማዊ ምልከታ በሁለት ክፍሎች ለማቅረብ እሞክራለሁ። የመጀመሪያው በፍልስፍናዊ ስነ ምግባርና በነገረ መለኮታዊ ስነ ምግባር መካከል ያሉትን መሰረታዊ ልዩነቶችን ማሳየት ነው። ሁለተኛው ክፍል ደግሞ በመጽሐፍ ውስጥ የተጠቀሱ አንዳንድ ስነ ምግባራዊ ምልከታ ያላቸውን ገጾች ወይም ደግሞ ንባቦች እንደ ምሳሌ ወስደን በነገረ መለኮታዊ ስነ ምግባር እይታ ወይም ደግሞ መነጽር መቃኘት መመልከት ነው። የእኔ ድርሻ እንደገለጽኩት መጽሐፉን ከስነ ምግባር እይታ አንጻር መገምገም ነው። ይህ ስለ ጻድቁ አቡነ ተክለ ሃይማኖት የቅድስና ሕይወትና መንፈሳዊ ተጋድሎ የሚገልጸውን መጽሐፍ ከስነ ምግባር እይታ አንጻር ይዘቱን ምን እንደሚመስል ማሳየት ወይንም ደግሞ መገምገም እጅግ አስቸጋሪ ነው። ምናልባትም ከታሪካዊ፣ ከባህላዊ፣ ከማህበራዊ እይታ አኳያ እንግለጽ ብለን ብንል የምንጋራቸው ታሪኮች፣ የምንጋራቸው ባህሎች፣ የምንጋራቸው ማህበራዊ ሕይወቶች ስለሚኖሩ በመጽሐፍ ውስጥ ካለው ጋራ እያገናዘቡ እያናጸሩ ማስቀመጥ ሊቀል ይችል ይሆናል። ከስነ ምግባር አኳያ ለመናገር ግን ሁላችንም የምንጋራው አንድ ስነ ምግባራዊ ምልከታ ላናገኝ እንችላለን። ምክንያቱም ስነ ምግባር በርካታ የተለያዩ አመለካከቶች ስላሉት ማለት ነው። ስለዚህም እያንዳንዱ ስነ ምግባራዊ ምልከታ ከተደገፈበት እይታ አኳያ የየራሱ የሆነ ምልከታ ስለሚያቀርብ በመጀመሪያ በሰው አእምሯዊ የማወቅ አቅም ላይ የተደገፈውና ሰውን ማዕከል ያደረገው humanocentric የሚባለው ሰውን ማዕከል ያደረገው ፍልስፍናዊ ስነ ምግባር ምን ይመስላል? በሁለተኛው በኩል ደግሞ እግዚአብሔርን ማዕከል ያደረገ ነገረ መለኮታዊ በአእምሮ ላይ ሳይሆን በመንፈስ ላይ የሚደገፈው ነገረ መለኮታዊ ስነ ምግባር ምን ይመስላል የሚለውን ለይተን እንመልከትና ከዛ ወደ መጽሐፉ ይዘት እንሻገራለን። ምክንያቱም አብዛኛዎቹ ስነ ምግባራዊ ምልከታዎች ከሁለቱ ጎራ የወጡ አይደሉም። ወይ ፍልስፍናዊ መሰረት ላይ የተደገፉ ናቸው፣ ወይንም ደግሞ መንፈሳዊ ወይንም ደግሞ ነገረ መለኮታዊ መሰረትን ተደግፈው የመጡ ናቸውና።
ሁለቱንም የየራሳቸው የሆነ የአተናተን ዘይቤና የድምዳሜ መዳረሻ አላቸው። ስለሆነም የአቡነ ተክለ ሃይማኖትን የቅድስና ሕይወትና መንፈሳዊ ተጋድሎ ለመመዘን የትኛውን ስነ ምግባር ነው መጀመሪያ የምንከተለው የሚለውን እንለይና የመጽሐፉን ስነ ምግባር በተረዳነው በነገረ መለኮታዊ ስነ ምግባር ነው የምንመለከተው። ይህ እንዴት ሊሆን እንደቻለ በዝርዝር እናየዋለን። የመጀመሪያው በፍልስፍናዊ ስነ ምግባር እንደምናውቀው ethics ወይንም ደግሞ ስነ ምግባር የፍልስፍና ዘርፍ ነው። ከአምስቱ የፍልስፍና ዘርፎች ውስጥ አንዱ ነው። ከ epistemology፣ metaphysics፣ ethics ሶስተኛው ነው። Logic እና aesthetics እነዚህ አምስቱ የፍልስፍና ዘርፎች ናቸው። ከዛ ውስጥ እዛ ጎራ ውስጥ ያለ ነው ethics ስንል። ስለዚህም በዘመናዊ ስርዓተ ትምህርት ወይም በዚህ በ secular studies ውስጥ ስነ ምግባርን የምናገኘው በፍልስፍና ጎራ ውስጥ ነው። ይህን emphasize የምናደርግበት ምክንያት አለ። ስነ ምግባር በፍልስፍና መደብ ውስጥ ያለ እንደመሆኑ መጠን አመለካከቱ ሰዎች በተፈጥሮ ባላቸው አእምሯዊ rational view ላይ የሚደገፍ ወይንም የማወቅ አቅም ላይ power of reason የሚለው ላይ ፍጹም የተደገፈ ነው። ስለዚህም ፍልስፍና በአእምሮ ሊታወቅ ከሚችለው በላይ ማወቅ አይፈልግም፣ ቢፈልግም አይችልም። ምክንያቱም ፍልስፍና በአእምሮ ላይ ብቻ ስለሚደገፍ በመንፈሳዊ ground ሊታወቁ የሚችሉባቸውን ነገሮች ማወቅ አይችልም። በመንፈሳዊ ያለውን ለማወቅ መንፈሳዊ መሆን ይፈልጋል። ኋላም እናየዋለን። ወይንም መጠመቅ ይፈልጋል። ከእግዚአብሔር መወለድ ይፈልጋል። መንፈሳዊ አነዋወርን ይዞ መገኘት ይፈልጋል። ፍልስፍና ደግሞ ማመን አይፈልግም። ከአእምሮ ጎራ ውስጥ መውጣት አይፈልግም። በአእምሮ የማወቅ አቅም ላይ የተደገፈ እንደመሆኑ መጠን ደግሞ የሰውን ድርጊት የሚመዝንበትና የሚወስንበት መንገድ ስነ አመክንዮ ነው ወይንም ደግሞ logic የምንለው። ስለዚህም ማንኛውንም አመለካከት ለመቀበልም ሆነ ለመግለጽ በማመሳከር correspondence በሚባለው፣ በማስማማት በ coherence ወይንም ደግሞ የስራውን ውጤት በመመልከት በዚህ pragmatism በሚባለው ከሶስቱ አንዱ በሆነው ላይ ተደግፎ አእምሮን የሚያሳምን ምክንያት ይፈልጋል። ከዚህ ውጭ የለውም። በእርግጥ በርካታ ናቸው፣ ግን በዋናነት የሚጠቀሱት እነዚህ ሶስቱ የእውነት ወይንም ደግሞ መላምታዊ ማስረጃዎች ወይንም ምስክሮች ናቸው። ከዚህ በተጨማሪ የፍልስፍናዊ ስነ ምግባር ትኩረት አንድ ሰው የሚፈጽመው ድርጊት ላይ እንጂ ማንነት ላይ አያተኩርም። ይሄ ምን ማለት ነው? Doing እና being። ለፍልስፍና doing እና being የተለያዩ ጎራዎች ናቸው። ለየብቻቸው ነው የሚመለከታቸው። አንድ ሰው የሚያደርገው ድርጊትና አንድ ሰው ማን ነው ወይም ደግሞ ኩነታዊ ይዘቱ ማንነታዊ ጠባዩ ምንድን ነው የሚለውን አንደኛውን በ ethics አንደኛውን በሜታፊዚክስ ወይም በ ontology ነው ነጣጥሎ የሚመለከተው። ስለዚህ ለፍልስፍናዊ ስነ ምግባር ድርጊት ላይ ነው የሚያተኩረው እንጂ ማንነት ላይ አያተኩርም። ወይንም ማንነት ከስነ ምግባር ጋር የሚቆራኝ ነው ብሎ አያምንም። ሰው ጊዜያዊ ነው ወይስ ዘላለማዊ፣ ፈራሽ ነው ወይስ ሕያው የሚሉ ነገረ ኩነታዊ ጥያቄዎችን ከስነ ምግባራዊ አስተምህሮ ጋር አያይዞ አይመለከትም። በአጠቃላይ የሰው ማንነት የፍልስፍናዊ ስነ ምግባር ትኩረት አይደለም። በፍልስፍና እይታ ውስጥ ማንነትና ድርጊት ለየብቻቸው ተነጥለው ያሉ ስለሆነ። አምስተኛው የፍልስፍና ስነ ምግባር ጠባይ የስጋና የነፍስ ፈቃድ መገለጫ ወይንም በመጀመሪያው ልደት የተገኘ ህልውና የ biological existence የምንለው ሰው ሲፈጠር ስጋና ነፍስ ብቻ ነው ያለው። ይሄ ስነ ህይወታዊ ህልውናችን የሚገለጥበት ነው። ስለሆነ ስነ ምግባራዊ ዓላማው ወይንም መዳረሻው ስነ ምግባራዊ እውቀትና ስነ ምግባራዊ ፍትህ መስጠት ነው። Moral knowledge እና moral justification መስጠት ነው። ከዚህ የዘለለ ነገር የለውም። በእርግጥ ፍልስፍና ይሄ መልካም ነው፣ ይሄ ክፉ ነው ብሎ ይነግረናል እንጂ ከክፉ ወጥተን ወደ መልካም መግባት የምንችልበትን አቅም አይሰጠንም። ወይንም ደግሞ እንዴት እውን ልናደርግ እንደምንችል አያሳየንም። ስለዚህም በተለያየ ጊዜና ቦታ ወይንም ምክንያት የተፈጸሙ ድርጊቶችን እየመረመረ ስነ ምግባራዊ ጠባያቸውን ያሳውቀናል። እንዲሁም አንድ የጋራ በሆነ ስነ ምግባራዊ መለኪያ ወይንም መርህ moral standard፣ ምናልባት deontology ሊሆን ይችል ይሆናል፣ consequentialism ሊሆን ይችል ይሆናል፣ Ethical egoism ሊሆን ይችል ይሆናል። ብዙ ጊዜ ያላስተዋልነው ከጀርባ ግን ስር እየሰደደ የመጣ አንድ ሌላ ስነ ምግባር ethical egoism ነው። Egoism ብሎ ስነ ምግባር የለም ብለን እንዳናስብ እጅግ አደገኛ የሆነ ፍልስፍናዊ ground እየያዘ የመጣ፣ በ academic ዓለሙ አቅም እየያዘ የመጣ አስተምህሮ ነው ወይንም እይታ ነው። ከነዚህ በሶስቱ አንዱ ላይ ተደግፎ፣ ሌሎችም ይኖራሉ በእርግጥ፣ በእነዛ ላይ ተደግፎ የሰዎችን ስራ እየመረመረና እየመዘነ ጥሩ ወይንም መጥፎ፣ መልካም ወይንም ክፉ፣ ወይንም ደግሞ ስህተት ወይንም ደግሞ ትክክል ብሎ ይፈርጃል። ይሄ የፍልስፍና ስነ ምግባር ጠባዩ ነው። የመጨረሻው በዚህ በፍልስፍና ጠባይ ውስጥ ከምናያቸው ውስጥ እንደሚታወቀው አይምሮ ጥያቄ ያነሳል። ላነሳው ጥያቄ አሳማኝ መልስ ይፈልጋል። ፍልስፍና ደግሞ ሰዎች በተፈጥሮ ባላቸው የማሰብና የማስተዋል አቅም ማንኛውንም እውነት ተረድተን እውን ማድረግ እንችላለን ብሎ ስለሚያምን ፍልስፍና በጣም strong የሆነ confidence ነው ያለው። ሁሉን ነገር በአይምሯችን ማወቅ እንችላለን፣ ሁሉን ነገር በአይምሯችን ሰፍረን ለክተን ማስቀመጥ እንችላለን የሚል self confidence አለ ፍልስፍና ውስጥ፣ ፈላስፋዎች ውስጥ ላይሆን ይችላል፣ ፍልስፍና አስተምህሮ ውስጥ በራሱ ስለሚያምን ስነ ምግባራዊ ጥያቄዎች በአይምሮ የማወቅ አቅም ሊመለሱ እንደሚችሉ ይናገራል። ስነ ምግባራዊ ችግሮች ሰው አዋቂ እስከሆነ ድረስ ሊቀርፋቸው ይችላል። ምናልባትም የሶቅራጥስን አስተምህሮ ከዚህ ጋር ያስደግፉታል። ክፉና ደጉን መለየት ከቻልን ክፉን አርቀን መልካም መሆን እንችላለን የሚለው ነው። እኔ አልስማማበትም። ምናልባት ሶቅራጥስ ያን ያለበትን የራሱ የሆነ context አለው። ወደ ክርስትና አስገብተን ስንመለከተው ግን አንችልም። ልናቅ እንችላለን እንጂ አንችልም። ስለሆነም ፍልስፍና ሰዎች የተሰጣቸውን ስነ ምግባራዊ መርህ በአግባቡ ጠብቀው የሚመላለሱ ከሆነ ክፉን ማስወገድ ይችላሉ ብሎ ያምናል። ክፉን ነገር በስነ ምግባር እየታገልን ለማስወገድ የምንሞክረው ክፋት ነው። ስለዚህ ሰዎች የተሰጣቸውን ስነ ምግባራዊ መርህ ተከትለው የሚፈጽሙ ከሆነ ክፉን አርቀው በመልካም አኗኗር መኖር ይችላሉ የሚል ነው። ይሄ ትልቅ turning point ነው ወይንም ደግሞ departure ነው ከነገረ መለኮት ጋር የሚለይበት። ሁለተኛው ነገረ መለኮታዊ ስነ ምግባር ነው ወይንም theological ethics ወይንም theanthropological ethics እንለዋለን ወይንም ደግሞ theanthropic ethics ሰምተን ላናቅ እንችላለን፣ ግን በነገረ መለኮት ውስጥ በሰፊው የሚነገር የ Eastern Orthodox ስነ ምግባራዊ ምልከታ ነው። ነገረ መለኮታዊ ስነ ምግባር ፍልስፍናዊ ይዘትና ጠባይ የሌለው የቤተ ክርስቲያን አካላት የቅዱሳት መጽሐፍት ትርጉም፣ ትውፊትና የእምነት ትምህርት ተደግፎ የሚነገር የሚገለጽ እይታ ነው። ስለሆነም በነገረ መለኮት ጥናት ውስጥ ወይም በ theological studies ውስጥ ስነ ምግባር መሰረታዊ የእምነት ትምህርት መገለጫ ነው። የ Christology ሊሆን ይችላል፣ የ Trinity ሊሆን ይችላል፣ ወይም soteriology ሊሆን ይችላል፣ ወይም theological anthropology። የዛ በቤተ ክርስቲያን የምናምነው የእምነት ትምህርት መሰረታዊ የእምነት ትምህርት መገለጫ ነው። ነገረ መለኮታዊ ስነ ምግባር ተግባራዊ መገለጫ አንዱ ይሄ ነው። ሁለተኛው ነገረ መለኮታዊ ስነ ምግባር መሰረታዊ የእምነት ትምህርት ተግባራዊ መገለጫ እንደመሆኑ መጠን አመለካከቱ የሚደገፈው እንደ ፍልስፍና አእምሮ ላይ ሳይሆን ሰዎች ከእግዚአብሔር ጋር በሚገናኙበትና አንድ በሚሆኑበት በመንፈስ ነው፣ በ spirit ነው። ከአእምሮ የማወቅ አቅም በላይ የሆኑ እውነታዎችን ልንረዳ የምንችለው በመንፈስ ከእግዚአብሔር ጋር በሚኖረን ግንኙነትና ህብረት ነው። ይህን ለማስረዳት ብዙ ነገር ማንሳት ይቻላል፣ ጊዜው አይፈቅድም።